ከለውጡ በፊት የነበረው የቡና ዘርፍ መሰረታዊ ችግር የፖሊሲ ችግር ነው የነበረው። የፖሊሲ ችግር ብለን ስንል ምንድን ነው? የግብይት ስርዓቱ በፖሊሲ የተደገፈ፣ በፖሊሲ በአዋጅና በደንብ ጸድቆ ስራ ላይ የነበረ፣ አርሶ አደሩን አሳታፊ ያላደረገ፣ የእሴት ሰንሰለቱ እጅግ በጣም የተንዛዛና ምርቱ ከአርሶ አደሩ ተነስቶ እስከ exporter ኡ ድረስ እስኪደርስ ድረስ በጣም ብዙ እሴት የማይጨምሩ step ኦች የሚያልፍ የነበረ ስርዓት ነው የነበረው። በዚህ ሪፎርም፣ በዚህ ፖሊሲ ውስጥ በዋናነት አርሶ አደሩ ቡናውን መሸጥ የሚገደደው ማሳ ላይ ነው። ስለዚህ ማሳ ላይ ስለሚሸጥ ዋጋ መከራከር አይችልም፣ ዋጋ መጠየቅ አይችልም። የተሰጠውን ብቻ ወስዶ የሚሸጥበት ሁኔታ ነው የነበረውና ይሄ አርሶ አደሩን discourage ያደረገ ስለነበረ፣ ተስፋ የሚያስቆርጥ ስለነበረ፣ አርሶ አደሩ ቡና ምርት ማሳ expand የማድረግ፣ የማስፋት፣ ምርትና ምርታማነት የመስራት ችግሮች በጣም ወደኋላ የመለሷቸውና አርሶ አደሩ ቡናውን ነቃቅሎ በባህር ዛፍና በጫት ሲቀይር የነበረበት ሁኔታ ነው ያለ። ስለዚህ አንድ በጣም የተንዛዛ የእሴት ሰንሰለት ነው ያለን። ሁለተኛ ደግሞ ምንድን ነው? ቡናውን የሚጠቀሙት ቡና አምራች ሰዎች ሳይሆኑ በመሀል ያሉ ደላላዎችና ሌሎች ባለድርሻ አካላት ነው የሚባሉት። ስለዚህ እንደ ሀገር ይሄ በዋናነት ኤክስፖርት የምናደርገውን የምርት መጠን ከ100,000 200,000 እንዳይገባ አድርጓል። ስናገኝ የነበረው የውጭ ምንዛሪ ግኝትም ከ600 እና 700 ሚሊዮን ያልበለጠ ሆኖ ነበር የተገኘው ማለት ነው። ስለዚህ ከለውጡ በፊት የነበረው ዋናው የቡናው ማነቆ በፖሊሲ የዘረጋ ነው፣ በፖሊሲ ያደራጀ ነው የግብይት ስርዓትና የእሴት ሰንሰለቱ በጣም አስቸጋሪ ነበር። ሁለት፣ ምርትና ምርታማነት ላይ ምንም አይነት እገዛ የማይደረግ፣ እንደገናም ደግሞ ምንም አይነት effort የሌለበት ጊዜ ነው የነበረው ማለት ነው። ስለዚህ በሄክታር 6 ኩንታል በሄክታር ነው ስናገኝ የነበረው። ስናመርት የነበረው የምርት መጠንም አጠቃላይ ከለውጡ በፊት 500,000 ነው በአመት ሲመረት የነበረው ማለት ነው። ኤክስፖርት ሲደረግ የነበረው ደግሞ ከ200,000 በታች ስለሆነ በቡናው ሴክተር ከቡናው ሴክተር እንደ ሀገር ተጠቅመናል ብለን የምንልበት ጉዳይ አልነበረም። ሌሎች ቡናን ከኛ ወስዶ ያባዙት፣ ከኛ ወስዶ ያመረቱት ቡና ላኪዎች፣ ቡና አምራች ሀገራት በጣም ተጠቃሚ የነበሩበት ሁኔታ ነው ያለው። ስለዚህ የፖሊሲ በዋናነት በፖሊሲ ችግር፣ ሁለተኛ ደግሞ ልማቱ ላይ ምንም አይነት ኢንቨስትመንት ስላልነበረ እንደ ሀገር የቡናው እድገታችን በጣም አዝጋሚ የነበረና ውጤት አልባ የነበረበት ጊዜ ነው የነበረው ማለት ነው። ከለውጡ በኋላ ይህንን ቡናውን ሴክተር በዋናነት በባለስልጣን መስሪያ ቤት እንዲሰራ፣ በባለስልጣን መስሪያ ቤት እንዲመራ ሲደረግ ቡናና ሻይን ነው መንግስት ያቋቋመው ማለት ነው። ቡናና ሻይ ሲቋቋም አንደኛ ልማቱንም ግብይቱንም አንድ ላይ manage ማድረግ እንዲችል፣ ልማት ውስጥ ያሉት ችግሮች ምንድን ናቸው? ግብይቱን አንቆ የያዙት፣ ግብይት ውስጥ ያሉ ችግሮች ልማቱ ደግሞ እንዳያድግ ያደረጉት ነገሮች ምንድን ናቸው የሚባሉ ነገሮችን የመለየት ስራ ነው የተሰራው ማለት ነው። ባለስልጣን መስሪያ ቤቱ እንደተቋቋመ ስትራቴጂ ያወጣ፣ የፍኖተ ካርታን ያዘጋጀው፣ ችግሮቹን በአግባቡ ለየ። ከዛ በኋላ በዋናነት እንደ ችግር የተወሰደው አንድ ቅድም ያልኩ የፖሊሲ ችግር ነው። ይህም ፖሊሲ ሪፎርም ማድረግ ግድ አስፈላጊ ስለነበረ አንደኛ አርሶ አደሩን አሳታፊ ያደረገ የፖሊሲ የግብይት ስርዓት ሊኖረን ይገባል። አርሶ አደሩ ከቻለ ኤክስፖርት ማድረግ እንዲችል ፍቃድ ሊሰጠው ይገባል። ካልቻለ ለአቅራቢው ምርት ማቅረብ እንዲችል፣ አቅራቢው ደግሞ ከቻለ ኤክስፖርት ማድረግ እንዲችል፣ ካልቻለ ደግሞ ለቡና ላኪዎች ቡናውን መስጠት ማስረከብ እንዲችሉ ስርዓቶች ተበጀላቸው ማለት ነው። የግብይት ስርዓት የነበረው አንድና አንድ መስመር ብቻ በምርት ገበያ በኩል ሲደረግ የነበረው አራት፣ አምስት፣ ስድስት አማራጮች እንዲኖሩ ተደረገ። ስለዚህ ፖሊሲው ነው ሪፎርም የተደረገው። ስለዚህ አርሶ አደር 2 ሄክታር እና ከዛ በላይ ማሳ ካለው ቀጥታ ኤክስፖርት እንዲያደርግ የ export license እንዲሰጠው፣ ካልቻለ ደግሞ ለአቅራቢው፣ አቅራቢው ደግሞ ቀጥታ ወደ ECX ከመሄዱ በፊት ከፈለገ በ ECX መሄድ ይችላል፣ ካልፈለገ ደግሞ ለላኪው በቀጥታ መሸጥ ይችላል የሚል የቀጥታ ትስስር የሚባል የግብይት ስርዓትን in place እንዲደረግ ተደረገ ማለት ነው። ስለዚህ እነዚህ ለውጦች completely በአንድና በ2 ዓመት ጊዜ ውስጥ ለውጥ ማምጣት ጀመሩ። አንድ እሱ ነው። ሁለተኛ ከሪፎርሙ በኋላ፣ ከለውጡ በኋላ ሪፎርም የተደረገው የ extension package ኦቻችን ነው። ምርቶቻችን በአብዛኛዎቹ ከ70% በላይ ያረጁ ቡናዎች ናቸው። ወይ መጎንደል ነበረባቸው ወይ ደግሞ ነቅለን በሌላ መተካት ነበረብን። ቅድም እንዳልኩኝ አርሶ አደሩ ተጠቃሚ ስላልሆነ ጉንደላም ነቅለን ሌላ አዲስ variety እናምጣ ብለን ብንልም ተቀባይነት አልነበረውም። ስለዚህ በማስተማር ሞዴል አርሶ አደሮችን ወስደን ያረጁ ቡናዎችን በመጎንደል እንደገና ደግሞ በአዳዲስ ዝርያዎች በመተካት ምርትና ምርታማነቱ እንዲጨምር ለማድረግ ስራ ተሰራ ማለት ነው። ሶስተኛው የማሳ ስፋት በ Green Legacy በአረንጓዴ አሻራ ሰበብ ቡና እንዲተከል በማድረግ በጣም ብዙ ማሳዎች እንዲተከሉ ተደረጉ ማለት ነው። ሪፎርሙ ፖሊሲውን ቀይሯል። Extension package ኡን ቀይሯል። የአርሶ አደሩን ተጠቃሚነት አጉልቶ በማውጣት በተለይ ደግሞ የእሴት ሰንሰለቱን በማሳጠር ምርት ቀጥታ ወደ ዓለም አቀፍ ገበያ እንዲገባ አድርጓል ማለት ነው። የመጡ ለውጦች አንደኛ አርሶ አደሩ ተጠቃሚ ሆኗል። በቀጥታ ያመረተውን ምርት ወደ ውጭ መላክ የሚችልበት እድል ተፈጥሯል። አንዳንድ አርሶ አደሮች ከአንደበታቸው የሰማ ነው እንግዲህ በዘንድሮ ዓመት ከተገኘው ውጤት አንድ አርሶ አደር ከዛሬ 4 ዓመት በዚህ ሪፎርም ተጠቅሞ ወደ ግብይቱ የገባ ዘንድሮ 8 ሚሊዮን ዶላር ኤክስፖርት ያደረገ አርሶ አደር አግኝተናል ማለት ነው። አርሶ አደሩ ተጠቃሚ እንዲሆን ተደርጓል። ሁለት፣ ቡናው የአርሶ አደር እንዲሁም የሀገር ነው የሚል እንድምታ ስላለን አርሶ አደሩ ኤክስፖርት ማድረግ እንዲችል ተደረገ። ካልቻለ ደግሞ ለአቅራቢ እንዲሰጥ፣ አቅራቢው ለላኪን ማስረከብ እንዲችል የእሴት ሰንሰለቱን በማሳጠራችን ወደ ውጭ የምንልከውን የቡና መጠን፣ ሲባክን የነበረውን የቡና መጠን ከፍ አድርገን በአንድ ዓመት ከ200 ሺህ ወደ 300 ሺህ ገባ ማለት ነው። ስለዚህ በመጠን ከፍ ያለ ነው። ሁለተኛ ሪፎርሙ በመምጣቱ ምክንያት 700 ሚሊዮን ስናገኝ የነበረው የውጭ ምንዛሬ በአመቱ 1.4 ቢሊዮን ደረሰ። ስለዚህ double ሆኖ የውጭ ምንዛሬ ግኝታችን ተመዘገበ ማለት ነው። እንደ ሀገር ተጠቃሚ ነን። አርሶ አደሮቻችን፣ ላኪዎቻችን፣ አቅራቢዎቻችን የሚገባቸውን ጥቅም እንዲያገኙ የተደረገበት ሁኔታ አለ። ሁለተኛ ደግሞ ምንድን ነው? ላኪዎቻችን ቡናቸውን የሚሸጡት በኒውዮርክ price በሚገደበው ዋጋ ነው። ስለዚህ ዋጋ መቀበል እንጂ ዋጋ መስጠት አይችሉም ነበር። ሪፎርሙ ከመጣ በኋላ ግን የቡና ዋጋችንን standardize በማድረግ መደራደር የሚችሉበትን አቅም፣ በተሻለ ዋጋ መሸጥ የሚችሉበትን አቅም እንዲያጎለብቱ አድርገናል ማለት ነው። ስለዚህ በውጭ ምንዛሬ ግኝት ከ700 1.4 ቢሊዮን ገብተናል። በመጠን ከ200 ተነስተን 300 ሺህ ቶን ቡና ገብተናል። በጥቅም አርሶ አደሩ በቀጥታ ኤክስፖርት ማድረግ እንዲችል ተደርጎ አርሶ አደሮች አሁን በሚሊዮን የሚቆጠር ዶላር ማግኘት ችለዋል። አቅራቢውና ላኪው በተግባብተው ተናበው ምርት መረካከብ እንዲችሉ በማድረግ የምርት ጥራት እንዲጨምር አድርገናል። እንደገናም ደግሞ የምርት መጠንም እንዲጨምር አድርገናል ማለት ነው። በዋናነት የቡና ምርታችን በአንድ ዓመት ከ170 ሺህ ቶን በላይ ተጨማሪ እንዲገኝ የተደረገው በአረንጓዴ አሻራ ምክንያት የተተከሉ ቡናዎች ዛሬ ላይ ወደ ምርት ስለገቡ ነው። ላለፉት 5 ዓመታት ከ8.5 ቢሊዮን በላይ ችግኞች በአረንጓዴ ምክንያት ቡናዎች ተተክሏል ማለት ነው። እነዚህ ቡና ብቻ። ስለዚህ የዛሬ 3-4 ዓመት የተተከሉ ቡናዎች ዘንድሮ ተጨማሪ ምርት ወደ ግብይቱ እንዲገባ አድርገው ከ200 ሺህ ቶን በላይ ምርት አግኝተናል ከአምና አንጻር ማለት ነው። ይሄንን በማግኘታችን የተሻለ ምርት እንዲመረት ተደርጎ ከ200 ሺህ ውስጥ ተጨማሪ ወደ ምርት ከገባው 170 ሺህ ኤክስፖርት ተደርጓል። ይሄ በየአመቱ እንዲጨምር በየአመቱ ከ200 ሺህ ቶን በላይ ወደ ልማቱ እንዲገባ እየተደረገ ያለው በአረንጓዴ አሻራ የተገኘው የቡና ችግኝ ተከላ ምክንያት ነው ማለት ነው። ስለዚህ ይሄንን ወደ 8.5 ቢሊዮን ደርሰናል። ዘንድሮ ባለው ደግሞ በመትከል ማንሰራራት በሚለው መርህ ደግሞ ከ2 ቢሊዮን በላይ ሌሎች ተጨማሪ ችግኞችን ተክለን 10 ቢሊዮን እና ከዛ በላይ ችግኞች የቡና ችግኞች ወደ ምርቱ እንዲገቡ የሚደረግበት ሁኔታ አለ። ስለዚህ የቡና ተከላው ተጀምሯል። በቀደም ቡናና ሻይ ባለስልጣን ከመከላከያ ዩኒቨርሲቲ ጋር የመጀመሪያውን ቡና ተከላ አድርገናል። ስለዚህ በፕሮግራሙ እስኪያልቅ ድረስ በተለያየ ሁኔታ ቡና በክልሎችም በመቀናጀት ቡና እንዲተከል እናደርጋለን። ስለዚህ ኤክስፖርት መጠኑ እንዲሰፋ፣ የቡና ምርታማነትም እንዲጨምር አዳዲስ ምርቶችን ወደ ምርት ማስገባት፣ ይሄ ደግሞ በአረንጓዴ አሻራ የሚከናወን ነው የሚሆነው። እውነት ለመናገር ምርታችን አምና 830 ሺህ ሜትሪክ ቶን የነበረው ዘንድሮ ወደ 1.2 ሚሊዮን ሜትሪክ ቶን ከፍ ብሏል። ይሄ የተገኘው የምርት ጭማሪ ቀላል አይደለም። እንደ ሀገር የአንድ ሀገር ኤክስፖርት መጠን አጠቃላይ ኤክስፖርት ነው የሚያሳየው ማለት ነው። ሆኖም ግን የውጭ ምንዛሪ ግኝታችንም ወደ ውጭ እየላክን ያለነው የውጭ የቡና መጠናችን እጅግ በጣም ጨምሯል።
በዛ ላይ ደግሞ በየመንገዱ የሚጠጣው ቡና፣ በየጀበና ቡና ካፌዎች በጣም ቁጥራቸው እጅግ በጣም ጨምሯል። በሀገራችን እየተመረተ ያለው ምርት ሀገር ውስጥ ያለውን የቡና ፍጆታ ችሎ ያንንም ተቋቁሞ 470,000 ቶን ቡና ወደ ውጭ መላክ ማለት ቀላል ነገር አይደለም። ስለዚህ ለእኛ ይሄ extra mile ነው ለዘንድሮ ማለት ነው። ስለዚህ ዋጋው የጨመረበት አንዱ ምክንያት አንድ ዓለም አቀፍ ገበያ ላይ የቡና ፍላጎት በጣም ጨምሯል። ይሄንን በማድረጋችን በጣም ብዙ ቡናዎች ወደ ውጭ እንዲወጡ ተደርጓል ማለት ነው። ሁለት፣ ሀገር ውስጥ እየተጠቀምን ያለው የቡና መጠንም ፍጆታው እጅግ በጣም ጨምሯል። ዘንድሮ ዓመት ከ50% በላይ ወደ 53% አካባቢ ነው ሀገር ውስጥ እየተጠቀምን ያለ ነው ማለት ነው። ይሄ በሁለቱ መሀል ያለው የቡና ፍላጎት ሀገር ውስጥ ያለውን የዋጋ መጠን ከፍ እንዲል አድርጎታል። Plus የ macroeconomic reform ኡ ደግሞ ለውጥ አምጥቷል። አምና የነበረው የብር ዋጋና ዘንድሮ ያለው ብር ዋጋም እኩል አይደለም። ስለዚህ እነዚህ በተደራራቢ የሆኑ ምክንያቶች የሀገር ውስጥ ያለው የቡና ዋጋ እጅግ ከፍ ያለበት ሁኔታ ነው ያለው። 60 በላይ ሀገራት ላይ ኤክስፖርት እናደርጋለን። ግን በዋናነት በጣም ብዙ ቡናዎች የሚወስዱ 10 ሀገራት አሉ። 10ሩ ሀገራት 76% ቡናችንን ነው የሚወስዱት ማለት ነው። ሌሎቹ 50 ሀገራት 10 ምናምን 20 ምናምን percent ነው የሚወስዱት። በዚህ ዓመት አምስት ትላልቅ ሀገራቶች ጀርመን፣ ሳውዲ አረቢያ፣ ቤልጅየም፣ USA እና ቻይና በጣም ብዙ ቡናዎችን ወስደዋል። ጀርመን ለምሳሌ ባለፉት 11 ወራት ከ64 ሺህ ቶን በላይ ቡና ወስዳለች። ሳውዲ አረቢያ ከ61 ሺህ ቶን በላይ ቡና ወስዳለች። ቻይና ከዚህ በፊት ቡና አትጠጣም ነው የነበረው። አሁን ሻይ ነበር የምጠጣው። አሁን ላይ በጣም ወጣቶች ቡና የመጠጣት ልምዳቸው በጣም እየጨመረ ስለመጣ የቡና ኤክስፖርት መጠናቸው ከፍ አድርጓል እና ዘንድሮ ከ27 ሺህ ቶን በላይ ነው ከኢትዮጵያ ቡና የወሰዱት ማለት ነው። ስለዚህ አምስቱ ሀገራት የምንላቸው እነዚህ ናቸው። የቡና ጥራትን ከማስጠበቅና ከማሻሻል አንጻር ቡና ስንልክ አምስት ደረጃዎች አሉ። ደረጃ 1 እስከ ደረጃ 5፣ እንደገናም ደግሞ UG የሚባል ቡና አለ። እንደ ሀገር ደረጃ 4፣ ደረጃ 5 እና UG የሚባሉ ቡናዎች ከጊዜያችንን ከማባከን ውጭ ከእነሱ የምናገኘው ትርፍ የለም። ምክንያቱም አንድ ኮንቴነር ወይ ደግሞ አንድ ቶን ቡና ከ3000 ዶላር በታች በላይ አይሸጥም ማለት ነው። አዲስ ደረጃቸው የተሻለ ደረጃ 1፣ ደረጃ 2 የሚባሉ ቡናዎች ደግሞ ከ600 ሺህ ከ7000 ዶላር በላይ ነው የሚሸጠው ማለት ነው። ስለዚህ ዘንድሮ ምንድን ነው ያደረግነው? እስከ አርሶ አደሩ ድረስ ወርደን የጥራት ቁጥጥር ስርዓትን ዘርግተን ንቅናቄ በማድረግ ቡናዎቻችን ከ commercial ከሚባሉት የቡና አይነት ወደ specialty ቡና ከፍ እንዲሉ የማድረግ ስራ ሰርተናል። በዛ መሰረት ደረጃ 5 እና UG የሚባሉ ቡናዎች ወደ ማዕከላዊ ገበያ እንዳይገቡ አድርገን ደረጃቸውን አሻሽለው ደረጃ 2፣ 3፣ 4 የሚባሉ ቡናዎችን ወደ ውጭ እንዲልክ አድርገናል ማለት ነው። ይሄን በማድረጋችን የተሻለ ገበያ አግኝተናል። በተለይ አሁን ለምሳሌ በዚህ ሰኔ ውስጥ ወር ብቻ አንድ ቶን ቡና እስከ 7000 ዶላር ነው በአማካይ ሲሸጥ የነበረው ማለት ነው። እነዛም ባናስቀር ኖሮ የምናገኘው የውጭ ምንዛሬ ቁጥር ሊቀንስ ይችላል፣ ግን በመጠን ከፍ ሊል ይችላል ማለት ነው እና በዚህ ረገድ በጥራት ላይ በዚህ ስፋት እየተሰራ ነው ያለው ማለት ነው።